አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመጠን ቤተሰቦች እንደምን አላችሁ? በያላችሁበት ያላህ ጥበቃ ይለያችሁ፣ ሀገራችንንም ሰላም ያድርግልን እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እና comment በማድረግ አበረታቱኝ። ነባርም የሆናችሁ እንደዚሁ like፣ share እና comment በማድረግ አበረታቱኝ ማለት ነው። እንግዲህ ለዛሬ ይዤ የመጣሁት ያው በተለመደው መሰረት የያዕቆብን፣ ሉጥንና የዩሱፍ አለይሂ ሰላምን ታሪክ ይዤ መጥቻለሁ። እንደምትከታተሉ ተስፋ አድርጋለሁ። ወደ ትረካው እንሄዳለን ማለት ነው። በመጨረሻም መላእክቱ ይህችን ከተማ ሊያጠፏት እንደሆነና ሉጥን ቤተሰቦቹንና ተከታዮቹን ሁሉ ሰብስቦ ጎህ ሳይቀድ ከተማይቱን ለቆ እንዲወጣ አዘዙት። በዚህ ሁኔታ ሉጥ አለይሂ ሰላም እንግዶቹን እያወራ ሳለ ህዝቡ በሩን ሊገነጥሉ ተቃረቡ። ያን ጊዜ ጅብሪልም አላህን አስፈቀደና እንደ አንድ ጊዜ በሩ ከፍቶ በመውጣት በክንፉ ፊት ለፊታቸው ክፉኛ ይመታቸው ጀመር። አይኖቻቸውም እዚያው እየሟሸሹ መፍሰስ ጀመሩ። ጠዋት ሲነጋ ሉጥን እንደሚገድሉት እየዛቱ ሁሉም ከበሩ እየተራመሱ ሄዱ። ከዚያም ሉጥ መላእክቱን መቼ ነው እነዚህን ህዝቦች የምታጠፉት? አላቸው። እነሱም ጎህ ሳይቀድ ነው አሉት። ሉጥም አሁኑኑ ብታጠፏቸውስ ሲሏቸው፣ መላእክቱም እንደ ሱብሄ ቅርብ አይደል ወይ አሉት። በነጋታው ሉጥ ተከታዮቹን፣ ቤተሰቦቹንና አመፀኛዋን ሚስቱን ይዞ ከመቅሰፍቱ ሽሽት ከከተማይቱ መውጣት ጀመረ። ሲወጣም ለተከታዮቹ በከተማይቱ የሚወርደውን መቅሰፍት ማንም ዞሮ ማየት እንደሌለበት አስጠንቅቆ ተናገረ። አሁን ሁሉም ጉዞ ጀምረዋል። መላእክቱ እዚያው ከተማ ውስጥ ናቸው። ሉጥ አለይሂ ሰላም እና ተከታዮቹ ከከተማይቱ ልክ ለቀው እንደወጡ ከወደ ከተማይቱ በኩል ከፍተኛ ድምፅ ሰሙ። ማንም ወደ ከተማይዋ እንዳይዞር ማስጠንቀቂያ ስለተሰጠ ማንም አልዞረም ነበር። የሉጥ ሚስት ግን ወደ ኋላ በመዞር ወይኔ ወገኔ በማለት ጮኸች። ትልቅ ድንጋይ ፍንጣሪ መጥቶ እራሷን ለሁለት ከፈላትና የመቅሰፍቱ ሰለባ ሆነች። አላህም ይህን ዘግናኝ ክስተት ሲተርክ እንዲህ ይላል። ትዕዛዛችንም በመጣ ጊዜ ወይም የከተማይቱን ላይዋን ከታች አደረግን፣ ገለባበጥናት፣ ተከታይም የሆነ የሸክላ ድንጋይ በራሷ ላይ አዘነብን። ሱረቱል ሁድ። እንዲህ አድርጎ ነበር የገለባበጣቸው። መጀመሪያ ጅብሪል ክንፉን በከተማይቱ መሬት ውስጥ ዘቅዝቆ አስገባው። ከዚያም ከከተማይቱ ከነ ህንፃዎቿ ነቅሎ ወደ ሰማይ ከፍ ካደረገ በኋላ ገለበጠውና መልሶ ወደ ምድር ተከለው። ሉጥ ከነ ተከታዮቹ ብዙ ርቀት ከተጓዘ በኋላ ሱኤር የተባለ አካባቢ በመስፈር ይህ ነው ተብሎ በታሪክ መዛግብት እድሜውን ባይሰፍርም እዚያው ሱኤር ላይ ህይወቱ አልፏል። ያዕቆብ ልጆቹን፣ ሚስቶቹንና አገልጋዮቹን ይዞ ከነአን ምድር ላይ ኑሯቸውን ጀምረዋል። ያዕቆብም ልጆቹን ሁሉ እላፊ በመውደዱ የሚታወቅ አባት ቢሆን ለየቲሞች ለዩሱፍና ለቢንያሚን ያለው ቦታ ልዩ ነበር። ከዕለታት አንድ ቀን ዩሱፍ በሌሊት ተነስቶ ለአባቱ ያየውን ድንቅ ህልም እንዲህ ሲል ይነግረዋል። አባቴ ሆይ፣ እኔ 11 ከዋክብትን ፀሐይንና ጨረቃንም በህልም ያየሁ፣ ለእኔ ሰጋጆች ሆኖ አየኋቸው። አባትየውም ልጄ ሆይ፣ ህልምህን ለወንድሞችህ አታውራ፣ ለአንተ ተንኮልን ይሰሩብሃልና፣ ሰይጣን ለሰው ግልጽ ጠላት ነውና፣ እንደዚሁም እንዳየኸው ጌታህ ይመርጥልሃል፣ ከንግግሮቹም ፍች ያስተምርሃል። ጸጋውንም ከአሁን በፊት በሁለቱ አባቶችህ በኢብራሂምና በኢስሐቅ ላይ እንዳሟላት በአንተ ላይ በያዕቆብ ዘሮችም ላይ ይሞላታል። ጌታ አዋቂ ጥበበኛ ነውና ብሎ አብስሮት ህልሙን ለማንም እንዳይነገር አስጠነቀቀው። አባትየው ያዕቆብ የዩሱፍን ህልም ከሰሙ በኋላ ለዩሱፍ ያላቸው ፍቅር ወደ አክብሮትና ለሱ ወደ መተናነስ ያደላም ጀመር። ይህ ግን ለዩሱፍ ለአባቱ ልጆች የእግር እሳት ሆነባቸው። ቅናት እረፍት ነሷቸው።
አባት ልጆች በዩሱፍ እና በአባቱ መካከል ያለውን ፍቅር እንዴት በአጭሩ ማኮላሸት እንዳለባቸው ሊመካከሩ አንድ ቦታ ተሰባሰቡ። ብዙ ሀሳባቸውን አንስተው በመጨረሻም ዩሱፍን በአንድ ውሃው ጨዋማ በሆነ ስምጥ ጉድጓድ ውስጥ ሊጨምሩት ወሰኑ። ማታ ላይ አባታቸው ዘንድ በመሄድም አባታችን ሆይ በዩሱፍ ላይ ለምን አታምነንም? እኛም ለእርሱ በእርግጥ አዛኞች ነን። ነገ ከእኛ ጋር ላከውና ይደሰት ይጫወትም፣ እኛም ለእርሱ ጠባቂዎች ነን በማለት ዩሱፍ ከነሱ ጋር እንዲሄድ አባታቸው ያዕቆብን ተማጸኑት። ያዕቆብም እኔ እርሱን ወይም ዩሱፍን ይዛችሁ መሄዳችሁ በእርግጥ ያሳዝነኛል፣ እናንተም ከእርሱ ዘንጊዎች ስትሆኑ ተኩላ ይበላዋል ብዬ እፈራለሁ በማለት መለሰላቸው። ከዚያም ብለው አባታቸውን ካሳመኑት በኋላ የልባቸውን ሊፈጽሙ ዩሱፍን ወዳጅ መስለው አቅፈው ወሰዱት። ያሰቡትን ጉድጓድ ውስጥም እየለመናቸው እጅ እግሩን አሳስረው ቀሚሱን አውልቀው ወረወሩት። ማታ ሲሆን የሁዳ ባመጣው ሀሳብ መሰረት ያወለቁትን የዩሱፍን ቀሚስ አንድ ፍየል አርደው ቀሚሱን በፍየሏ ደም ለውሰው በመጨረሻ ምሽት ሲደምቅ እንስሳቶቹን እየነዱ መንደር ከደረሱ በኋላ የዩሱፍንም በደም የተለወሰ ቀሚስ ይዘው እየየ በማለት እያለቀሱ ሰፈሩን አመሱት። ይህን ሲያዩ ያዕቆብ እግሩ ተበርክከው ተንኮለኛ ልጆቹ በውድ ልጁ ሴራቸውን ተግባር ላይ እንዳዋሉ ተረዳ። እሱም ልጄ ምን ሆነ ሲላቸው እነሱም አባታችን ሆይ እኛ ለሩጫና ለውርወራ ስንሽቀዳደም ሄድን፣ ዩሱፍንም ዕቃችን ዘንድ ትተነው ወዲያውም ተኩላ በላው፣ አንተም እውነተኛ ብንሆንም የምታምነን አይደለንም አሉት። አባታቸውም አይደለም፣ ነፍሶቻችሁ ወይም ውሸት ነገር ለእናንተ ሸለሙላችሁ፣ ስለዚህ መልካም ትዕግስት ማድረግ አለብኝ፣ በምትሉትም ነገር ላይ መታገዣውን አላህ ብቻ ነው ብሎ ጉዳዩን ለአላህ ተወው። ዩሱፍም እዚያ ጉድጓድ ውስጥ ሳለ ወደ ግብጽ የሚሄድ ቅፍለት ወይም ተጓዥ ነጋዴዎች በዚያ ጉድጓድ ሲያልፉ ውሃ ለመቅዳት ባልዲያቸውን ወደ ውስጥ ወርውረው ውሃ ለማውጣት ወደ ላይ ሲጎትቱ ቆንጅዬ ልጅ ባልዲው ላይ ተንጠልጥሎ ወጣ። በዚህ ሁኔታ ላይ ውሃውን የሚቀዳው ሰው ልጅ አገኘሁ እያለ ሲጮህ የዩሱፍ ወንድሞች ሰምተው መጡና ከኛ ያመለጠ ባሪያ ነው፣ ከፈለጋችሁ ግዙኝ እንጂ በነጻ አትወስዱም በማለት ወንድማቸውን በርካሽ ዋጋ ለነጋዴዎቹ ሸጡላቸው። ነጋዴዎቹ ደግሞ ሸቀጣቸውን ከሚገዙባት ግብጽ ከተማ ሲደርሱ ለግብጽ አስተዳዳሪ በውድ ዋጋ ሸጡለት። የሀገሪቱ አስተዳዳሪም ዩሱፍን ለሚስቱ በስጦታ መልኩ አበርክቶላት ልጅ ስለሌላት አንድ ልጇ አድርጋ እንድታየውም ነገራት። ሚስቱም እጅጉን ተደሰተች። የልጁ ውበትም ከልጅነቱ ጋር አጓጊነቱም ማረካት። ጊዜያት ነጎዱ። ቅሌትን ክረምት በጋን እየተተካ ብዙ ዓመታት ተቆጠሩ። ዩሱፍም ወጣትነቱና የአእምሮ ብስለቱ ይልቅ ውበቱን ጨምሮበታል። የአስተዳዳሪው ሚስት ይህን ስታይ ሁኔታዋ እየተቀያየረ መምጣት ጀመረ። ክፍል 2ን ይዤ እመጣለሁ።